ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የኢትዮጵያ ጦር ለሶማሌ ወታደሮች ሰጠ የተባለው ማስጠንቀቂያ ምንድን ነው? በሶማሌ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሌ የፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድሃዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ተገለጸ። በለድሃዋ ቁልፍ የሶማሌ የድንበር ከተማ ስትሆን ኢትዮጵያና ኬንያ የምታዋስንና የኢትዮጵያ ሰራዊት የሚገኝባትም ነች። ባለፉት ሳምንታት የሶማሌ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሌ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው የሶማሌ መንግስት ባለፈው ቅዳሜ ሐምሌ 24፣ 2017 ዓ.ም ከተማዋን በቁጥጥር ስር አውሏል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሌ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሌ የፌዴራል መንግስት ወታደሮች ከበለድሃዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የሀገር ሽማግሌዎች ለቢቢሲ ሶማሊኛ ተናግረዋል። የሶማሌ ፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱልሃሊ አብዲ ጃማ በዶሎ የሚገኘው የኢትዮጵያ ሰራዊት በበለድሃዋ የሚገኘውን የሶማሌ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተነገራቸው ገልጸዋል። የጌዶ አስተዳደር በአብዱላሂ አብዲ ጀማ ከፌዴራል መንግስት ጋር በጥምረት የሚሰራ ሲሆን፣ ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድሃዋ የሚወጣ የፌዴራል ጦር የለም ሲልም ምላሽ ሰጥቷል። አሁን ተፈጠረ የተባለው ሁኔታ ያጋጠመው ሻክሮ የነበረው የኢትዮጵያና ሶማሌ ግንኙነት እየተሻሻለ ኢትዮጵያ አዲስ አምባሳደር በሾመችበት ወቅት ነው። በአካባቢው ተሰማርተው የሚገኙ የኢትዮጵያ ጦር አዛዦች የዶሎ ሽማግሌዎች ሰብስበው የሶማሌ ጦር በተጨማሪ በሌድዌይን ለቅቆ እንዲወጡ የ3 ቀን ጊዜ እንደሰጣቸውም ተናግረዋል። ከቀናት በፊት በአብዲራሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበሌድዌይን ከተማ አስተዳደርን ተረክቧል። ይህ እውነት ነው። ባለስልጣናት ትናንት ማክሰኞ ሐምሌ 29፣ 2017 ዓ.ም የዶሎ የሀገር ሽማግሌዎች ሰብስበው ስለ ጉዳዩ አነጋግረዋቸዋል። በተጨማሪም እነዚህ ሰዎች የሶማሌ ጦር ቦታውን ለቆ እንዲወጣ የ3 ቀናት ገደብ ሰጥተዋል። ልቀቁ የሚሉት ቦታ የሶማሌ መሬት ነው ብለዋል አስተዳዳሪው። ቢቢሲ በሀገር ሽማግሌዎች እና የኢትዮጵያ ሰራዊት አዛዦች መካከል ተደረገ ስለተባለው ስብሰባ ከገለልተኛ ወገን ማጣራት አልቻለም። የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ውይይቱ መደረጉን አስረግጠው ሲናገሩ፣ ሽማግሌዎች አሉ፣ የከተማዋ ሰዎች ናቸው፣ የምናውቃቸው ሰዎች ናቸው ብለዋል። አክለውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮች እየመጡ እንደሆነ እናውቃለን። እንዲሁም አብዱራሺድ ጃናን በአካባቢው የሚገኘው የሶማሌ መንግስት ጦር የሚመራው በስም ጠቅሰው ነው የተናገሩት ብሏል። ከኢትዮጵያ ወታደራዊ አዛዦች ጋር የተገናኙት የሀገር ሽማግሌዎች የተሰጠውን የ3 ቀናት ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበረ የጌዶ አስተዳዳሪ ይናገራሉ። ሽማግሌዎቹ ተከፋፍሎ ብዙዎች ግብፃውያን አላየንም፣ አናውቃቸውም ብለው ነበር። ሰውየውም አብዱራሺድ ጃናንም ሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ ሀገራቸው ነው ያሉት። ይውጡ የምትሉት እናንተ ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለም ሲሉ ምላሽ መስጠታቸውንም ተናግረዋል። አስተዳዳሪው አክለውም በአካባቢው የተከሰተውን ሁኔታ ለሶማሌ ማዕከላዊ መንግስት ማሳወቃቸውንም ተናግረዋል። የጌዶ ክልል አስተዳዳሪ የሆኑት አብዱላሂ አብዲ ጀማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብነት አንቀበልም ማለታቸውን ለቢቢሲ ሶማሊኛ ተናግረዋል። ሰዎቹ ወታደራዊ መኮንኖች የኢትዮጵያ መንግስት እንደሚወክሉ አናውቅም። ግንባር ላይ ያሉ መኮንኖች ናቸው። በድንበር ላይ ያሉት መኮንኖች በተደጋጋሚ ትክክል ያልሆነ ነገር ይሰራሉ። ይህ እርምጃ የኢትዮጵያ መንግስት መሆን አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስት ሆኗል። ወታደራዊ መኮንኖችን አንቀበለውም። በሶማሌ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት፣ ከሀገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብፅ እና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸውም ተናግረዋል። የጁባላንድ ምክትል ፕሬዚዳንት ሞሐመድ ሰይድ አድን ለቢቢሲ እንደተናገሩት፣ በክልሉ የሞቃዲሾ መንግስት በዚህ ክልል ሊተገብረው የሚፈልገው ዓላማ አለ። በመንግስታት መካከል ያለው ልዩነት ወደ ክልላችን እንዳይዛወር ለማድረግ እየጣርን ነው። የኤርትራና የግብፅን ሀሳብ ወደ ግዛቱ ለማምጣት እየፈለጉ ይመስላል ሲሉም የጌዶ አስተዳደርን ተችተዋል። የጁባላንድ ምክትል ፕሬዚዳንት ሞሐመድ ሰይድ አደን የሰጡትን ሀሳብ አስመልክቶ የጌዶ አስተዳዳሪ ሲናገሩ፣ የግብፅና የኤርትራ ወታደሮች በሶማሌ ውስጥ የት እንዳሉ አናውቅም፣ ነገር ግን በእርግጠኝነት በጌዶ ውስጥ የሉም። ይህን እያለ ያለው የኢትዮጵያ መንግስት ነው። ይህ የውሸት ዜና ነው ብለዋል። አስተዳዳሪው በአሁኑ ወቅት በጌዶ ወረዳዎች እና ከተሞች ስላሉ አካላት ሲናገሩ፣ በሶማሌ ማዕከላዊ መንግስት እና በጁባላንድ መሪዎች መካከል ያለውን የስልጣን ሽኩቻ አንስተዋል። በዚህም የግዛቲቱ አስተዳዳሪ የሆኑት የአህመድ ማዶቤን አስተዳደር በመተቸት ከዶሎ በስተቀር ሁሉም ከተሞች በእኛ ቁጥጥር ስር ናቸው ሲሉም በአካባቢው የፌዴራል መንግስት ያለውን የበላይነት ገልጸዋል። የሶማሌ መንግስት በበኩሉ በሀገር ውስጥ ጉዳይ ሚኒስቴር አማካኝነት ትናንት ረቡዕ ባወጣው መግለጫ የጁባላንድ ከፍተኛ ባለስልጣናትን ግጭት በመቀስቀስ ወንጅሏል። የሶማሌ ፌዴራል መንግስት በአህመድ ማዶቤ የሚመራው ቡድን በጌዶ ክልል ግጭት ለመቀስቀስ እንዲሁም የሰራቸውን ወንጀሎች ለመሸፈን ሐሰተኛና አሳዛኝ መረጃ ለማሰራጨት እየሞከረ መሆኑንም ያውቃል ሲል ሚኒስትሩን ከሷል። በመግለጫው ላይ በስም የተጠቀሱት የፑንትላንድ ምክትል አስተዳዳሪ ሞሐመድ ሰይድ አደን ከዚህ ቀደም በጌዶ ግዛት በተፈጸሙ በርካታ ወንጀሎች እጃቸው አለበት ብሏል። የኢትዮጵያ ጦር በዶሎ ለሚገኙ የሶማሌ ሀገር ሽማግሌዎች ሰጠ ስለተባለው የ3 ቀናት ማስጠንቀቂያ በተመለከተ ቢቢሲ ሶማሊኛ ከኢትዮጵያ መንግስት የውጭ ጉዳይ ባለስልጣናት በጽሑፍና በስልክ ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።